ሰበር ዜና። የዕለቱ ሰበር ዜና የተዘገበው በጭልፋና በወጥንጨት ሲሆን ወደ እናንተ ወደ ተመልካቾች ዘንድ የማቀርበው እኔ ቅመም ነኝ። እንዲሁም እንድትከታተሉኝ ስል ከወዲሁ በትህትና እጠይቃለሁ። የዕለቱ ሰበር ዝርዝር መረጃዎች፦ ፉፉና ፍቅር ፍቅራችን ከባድ ችግር አጋጥሞታል አሉ። ወንድም አህሙ 50,000 ገባ። ሶፊና ተውፊቅ ከአብሮነት ወደ መለያየት ተሸጋገሩ። የዕለቱ ዝርዝር መረጃዎች እኒህን ይመስላሉ። ወደ ትንታኔው። ጭልፋ እንደዘገበው ፉፉን ትንሽ ምክር ቢጤ። ፉፉዬ fire age ኡ fire age የሚሉት ይህ ወጣትነቱ ነገ የሚያልፍ ነው። ሁሌም ዘውታሪው ያልፋል የማይባል የጀሃነም እሳት እሱን በጣም ፍራው። ሁለት አይነት እምነት በትዳር ተጣምሮ ለመኖር፣ በፍቅር ለመኖር በአንድነት፣ እሱም ባታስበው እሱም ባታስበው ላንተም ሆነ ለእሷ የሚበጀው እሱ ነው። እኛም ደስ የሚለን እንደ መጀመሪያው በጓደኝነታችሁ አብራችሁ ብትሰሩ እሱ በላጩ ነው። ፉፉዬ ዘነጋኸው እንዴ? በመካከላችሁ እምነትን የሚያክል ትልቅ ድንበር አለ። ከእናንተ ፍቅር እምነቱ ይበልጣል። በችኩል መወሰን ዋጋ ያስከፍላል። ፍቅር የሚባለው ከእምነት በኋላ ነው። ፍቅሩም የሚሰምረው መታመን ሲቻል ነው። በሁለት አይነት እምነት ተጣምሮ ለመኖር መዘዙ ከባድ ነው። ፍቅርን ትዳር ሊያረገው የሚችለው ቤተሰብ ወዶት ፈቅዶት ቤተሰብ መርቆት መጣመር ሲቻል ነው። እንደዛ ካልሆነ ዘላቂም አይሆንም፣ ፍሬም አያፈራም፣ ጥቅምም አይኖረውም፣ ትርፉም ድካሙ ነው። ውጤቱም ነበር ነው። ይህ ከመምጣቱ በፊት ቆም ብሎ ማሰብ ነው። አምና ያጣመርነው እልፍ አላፍ ቢሆንም ዘንድሮ አብሮ ያለው ውስኑ ብቻ ነው። ከነዚህም መሀል አንዱ እንዳትሆኑ እኔ ፈራላችኋለሁ። አጀማመራችሁ የማይታመን ነው። ኮሜንታተሮቹ ልቦና ይስጣችሁ። ከእምነት ፍቅር ይቀድማል እናንተ የምትሉ ፍቅርን ከእምነት ያበለጠው የቱ ነው ሚዛኑ? ፍቅር እምነት ሊመዛዘኑ አይችልም። ቅድሚያ የሚፈቀረው እምነት ነው እንጂ አምላክን ነው እንጂ የሰው ልጅ አይደለም። ከሌላ እምነት፣ ከሌላ ፍቅር ቢሆንም መታመን ከሌለ እምነትም ከሌለ ፍቅሩም ቢሆን አይኖርም። የምንም ነገር በፊት እምነታችንን እናክብር፣ አላህን እናፍቅር፣ አላህን እንፍራ፣ አላህን እንውደድ። እሱ ያሳካዋል የእኛን ሀሳብ መንገድ። ፉፉዬ ልብ ግዛ፣ ፉፉ ልብ ግዛ፣ ፍቅርዬም ማስታዊ፣ ይህ ያሁን ስሜት ነገ አይደገምም። ወደ ወጥንጨት የዘገበው በዚሁ እንቀጥላለን። በአምላክ ፍቃድ ሲሆን ነው ሁሉም በአምላክ ፍቃድ ሲሆን ነው ሁሌ የሚታደሰው። በሱ ፍቃድ መጣመር ሲቻል ነው ውጤቱም የሚያምረው ፍቅሩም የሚሸተው። አምላክ ካልፈቀደ ምን ቢሆን ከንቱ ነው። ብዬ መክሬ ሳልጨርስ እናንተም መጣችሁ። ፍቅራችን አልሆነም፣ አደጋ ገጥሞታል፣ ሕይወትም ከብዶናል። እኔም የፈራሁት ሲጀመር እሱን ነው። ፍቅርም አታልቅሽ፣ ፍቅርም አታልቅሽ፣ ፉፉዬም ጠንከር በል፣ አምላክ ሊያስተምርህ መንገድ ጠቁሞሃል። ፍቅርም ጠንከር በይ በይ ንስሐ ግቢ። ፍቅር ለእኔ አይደለም፣ ለእኔ አልተፈጠረም፣ ደስታ ለእኔ አልተፈጠረም፣ ዳግመኛ እንዳትይ። አሁን ተይውና እሱን ማማረሩን ለምን እንዳልሆነ አስተንትኝ ሚስጥሩን። ምናልባት ይሆናል ፈትኖ ሊምርሽ ወደዚች ዓለም ለምን እንደመጣሽ በቅጡ እንዲገባሽ። በአንቺ ብቻ አይደለም ሚዛን።
በአንቺ ብቻ አይደለም ማዘን መከፋቱ፣ የዚች ዓለም ጉዞ ታግሎ በማለፍ ነው። ታግሎ በማለፍ ነው አንድኛው የህይወታችን part ይኸውም ትርጉሙ ይሄ ነው። እናማ ፍቅርዬ አብሽሪ፣ ሰብር አርጊ፣ አምና በቆሰለው ዳግም አታልቅሺ። በእምነትሽ ጸንተሽ ጠብቂ፣ ታግሰሽ በሰው ልጆች ሳይሆን በአምላክ ተደገፊ። በማይታመመው ቃሉን በማይከደው እሱ ለወደደው ሂዳያን ይሰጣል። እሱን ቀን ጠብቂ። የዕለቱ ዋና ዋና ዜናዎች በጭልፋና በውጥንጨት የተዘገቡት በእኔ በቅመም ወደ እናንተ የደረሱት ይህን ይመስሉ ነበር እና የመሰለኝ ማብራሪያ ቢጤ ትንሽ ጠቆም ሳረጋችሁ ግን ፉፉ ትናንት እንዲያለው ከሆነ እንደዘለቀኝ ከሆነ ምንም ይፈጠር ምንም እኔ አንቺን ስታለቅሺ ላይ አልፈልግም፣ ማየት ቆሜ አልችልም ብሏል። ግን ዘነጋ። በሱ ከምንም ባላ ፍቃድ ቢሆን እንጂ እሱ ከምንም ሊያድናት አይችልም። ያው እያለቀሰች ነው። ፍቅሩም ከአላህ በታች የኛ ቤተሰቦች ወደውት ፈቅደውት መርጠውት ካልሆነ ጥምረቱ ሊሆን የማይችል ነው። እናም ወገን ቆም ብለን እናስብ። ለምናስተላልፈው ነገር በተለይ ሚዲያ ላይ ስንመጣ እንዴት ነው በሁለት ዓለም እዛኛው ሌላ ዓለም አለ፣ ሌላ እምነት አለ፣ እዚኛው ሌላ እምነት አለ። የዛኛው ቤተሰብ ሌላ እምነት ውስጥ፣ የዚኛው ቤተሰብ ሌላ እምነት ውስጥ፣ እዚህ ሌላ የሚመጣ ሌላ ተቋም፣ ትዳርን የሚያክል ትልቅ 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 ተቋም እንዴት ሊሆን ይችላል? መቼም እኔ እንደዘለቀኝ ከሆነ ፍቅር ወደ ትዳር ነው የሚሄደው ብዬ አስቤ ነው። ስለዚህ ልቦና ይስጣችሁ። ያው ምክር ቢጤዋ ቀድማ እንደደረሰቻችሁ አሁንም ልቦና ይስጣችሁ ነው ልል የምችለው፣ ሌላ ምንም አልልም። ወንድም አህሙ ማሻላ ተባረከላ፣ እንኳን ደስ አለህ። ባይደርስህም እኔ ጋር ቢሆንም ደስ ይላል። ደግሞ ወደ 70,000 ተዳርሰህ የ70,000ውን gift ተከፍቶ ቀለበት የሚሆን ሀብልም እስከማይድረስ እኔም ቸኩያለሁ። ወንድም ተውፊቅና እህት ሶፊ ከባለፈው ጦርነት እና ድራማ ዋካታ ከዛ ሁሉ ጉድ ጉድ አልፎ አሁን ደግሞ ተለያይተዋል በፈቃደኝነት አሉ ነው እንግዲህ እኔ የዘገቡት ጭልፋና ወጥንጨት ናቸው። እኔ አይደለሁም። ጭልፋና ወጥንጨት እኔ አንብቢ ተብዬ ነው፣ አንባቢ ነኝ። እና እንግዲህ ወደ መለያየት ተሸጋገሩ። ከአብሮነት ወደ መለያየት ነው የተባለው። አላህ በሀይር ነገር ያጣምረን፣ ሲያጣምረን ደግሞ አይለያየን ነው እኔ ልል የምችለው። ሌላ ምንም እንዲህ ነው ልል አልችልም። ምክንያቱም ዘጋቢው ሌላ ስለሆነ